እዛም እዚህም የሚፈጠሩ የጸጥታ ችግሮች በክልላችን ኦነግ ሸኔ ይንቀሳቀሳል፣ ይታወቃል። ታጣቂ ኃይል ጁንታ ከኋላ አለ። የተመታ ቢሆንም ርዝራዦቹ አሉ። የተወሰኑ ታሪካዊ ጠላት የሆኑ አካላት አለ። ፋይናንስ በማድረግ፣ በማስታጠቅ፣ በማሰማራት በተለይም ደግሞ ሁለቱን ህዝቦች ግንኙነት ለመበጠስ ቀን ከሌሊት ይሰራል። ይሄን ነገር አውቀን መስራት አለብን በቅድ ብለን ተግባብተናል። ሁለተኛ በውስጣችን ያሉ ነገሮችን በአብዛኛው ከለውጡ ጋር ተያይዞ ሰፋ ያሉ ሚዲያው ተከፍተዋል። የሀሳብ ነጻነት ያው ተፈቅዷል። ከዚህ በመነሳት ለመልካም ነገር የሚያውሉትን ያህል ለበጎ ላልሆነ ነገር ደግሞ የሚያውሉ አሉ እና ሆን ብሎ conscious የሚሰራበት አለ ሁለቱን ህዝቦች ለማጋጨት ሲባል። ስለዚህ ከዚህ ተጽዕኖ ስር አመራሩ ነፃ መሆን አለበት። ችግሮች ካሉ በመግለጫ አንዱ አንዱ ላይ መወርወር ሳይሆን ቁጭ ብሎ መፍታት አለበት፣ ማረም አለበት ብለን ተነጋግረናል። ስለዚህ ለሁለታችን ህዝቦችም አልፎም ለኢትዮጵያችን የሚጠቅመው በጋራ መወያየት ነው ብለን ነው የደመደምነው።
ትክክል ነው። የመጀመሪያው በችግሮቹ ላይ ተቀራርቦ መስራት ነው። በመንግስት ክንፍም በፓርቲ ክንፍም እየተሰራ ያለው ስራ ይሄ ነው። ከዚህ ቀጥሎ ቅደም ተከተላቸውን ጠብቀው የሚከናወኑ ስራዎች ይኖራሉ። ለምሳሌ security clearance ባላረጋገጥንበት ነባራዊ ሁኔታ ተፈናቃይ መልሰን ልናሰፍር አንችልም። መጀመሪያ security እናረጋግጥ የሚል አቋም ወስደናል። ግልጽ እንዲሆንላችሁ በኦሮሚያ ክልል እንግዲህ ወደ 21 ዞኖች አሉ። ወደ 19 የሚደርሱ በከተማ አስተዳደር ደረጃ የሚታዩ ተጠሪነታቸው ለክልል የሆኑ የአስተዳደር አካላት አሉ። እንግዲህ አጠቃላይ ወደ 40 ዞን አለ ማለት ነው። አሁን በጣም መሰረታዊ ችግር ያለው ሶስት ዞኖች አካባቢ ነው። አንደኛው ምስራቅ ወለጋ ነው፣ ምዕራብ ወለጋ ነው። ሶስተኛው ደግሞ ሆሮ ጉድሩ ዞን ነው። ስለዚህ ይሄ ክልል እንደ ክልል፣ ይሄ አመራር እንደ አመራር ትልቅ experience አለው። ጠላትን የሚመክትበት፣ ጠላትን የሚያሸንፍበት፣ ህዝቡን ያቀናጀ ትግል አድርጎ የዜጎችን አጠቃላይ ሰብአዊ ሁኔታ የሚያረጋግጥበት experience አለው። ከዚህ ልምዱ ተነስቶ እነዚህ ሶስት ዞኖች ላይ እየተፈጠሩ ያሉ ችግሮችን በተቀናጀ መንገድ መቅረፍ ያስፈልጋል የሚለው ላይ የጋራ መግባባት ፈጥረናል። ይሄ ብቻ አይደለም፣ ከዞኑ ጋር ብቻ አይደለም። Right now operation ውስጥ ነው ያለው። የፌዴራል መንግስትም የክልሉ መንግስትም በቅንጅት የሚሰሩት ስራ አላቸው። ከፌዴራል መንግስት ጋርም በጋራ መድረክ የተግባባ ነው። ኦፕሬሽኖች እንዲኖሩ የሚመለከተው አካል ችግሩን የሚቀርፍበትና ምናልባትም ኦነግ ሸኔ ለአካባቢው አደጋ የማይሆንበት ደረጃ ላይ እስክንደርስ ድረስ ተገቢውን ትግል ማድረግ እንዳለብን የጋራ መግባባት ፈጥረናል። ስለሆነም የመጀመሪያው ስራ የ security clearance ጉዳይ ነው። ቀጥሎ ከዛ በኋላ ተፈናቃዮችን በተገቢው መንገድ የመለየት፣ በአማራ ክልል ደረጃ ይታወቃሉ። ተፈናቃዮች የት የት ቦታ እንዳሉ ይታወቃሉ። ምስራቅ ጎጃም፣ ምዕራብ ጎጃም፣ ሰሜን ሸዋና የተወሰኑ የምስራቅ አማራ ወይም ወሎ አካባቢዎች ተፈናቃዮቻችን ይገኛሉ። አብዛኞቹ registered ናቸው። በአደጋና መከላከል ደረጃም ተገቢው ድጋፍ የሚደረግላቸው ናቸው። ነገር ግን አሁንም ተፈናቃዮች ወደ አማራ ክልል የሚሄዱበት፣ በተመሳሳይ ደግሞ አዳዲስ ሰፋሪዎች ደግሞ ከአማራ ክልል ወደ ኦሮሚያ ክልል የሚመጡበት ሁኔታ ነው ያለው። ችግሩ vicious circle ነው። እንደምናስበው በጣም ቀላል እና በጣም አስቻይ ሁኔታ ፈጥረን በቀላሉ ልንቀርፈው የምንችል ተደርጎ የሚወሰድ አይደለም። መስዋዕትነት ይፈልጋል፣ ትግል ይፈልጋል፣ ተግባቦት ይፈልጋል፣ በተቀናጀ መንገድ መንቀሳቀስ ይፈልጋል። የፌዴራል መንግስትና የክልል መንግስታትን የጸጥታ አካላት ቅንጅትም የሚፈልግ ስራ ነው። ይህን ስራ ለመስራት ቅድም እንዳልኩት security clear ማድረግ አለብን። በተመሳሳይ መንገድ ተፈናቃዮቻችንን በተገቢው መንገድ ለይተን ወደ ቦታው እንዲመለሱ ማድረግ አለብን። ተፈናቃዮች ከአካባቢያቸው ከተፈናቀሉ በኋላ ያለው ነባራዊ ሁኔታ ምን ይመስላል የሚለውንም check ማድረግ አለብን። ተፈናቃዮች እንዲመለሱ ውሳኔ ላይ ከመድረሳችን በፊት ማለት ነው። ምክንያቱም በነበረው ይዞታ ስር ነው ያለው ወይስ የተለየ ነገር ተፈጥሯል የሚለውም ራሱን የቻለ ጥናት ነው የሚፈልገው። እንግዲህ በአመራር ለአመራር ግንኙነት ደረጃ የምንሰራቸው ስራዎች በጣም በርካታ ናቸው። እነዚህን ስራዎች ከሰራን በኋላ፣ ተፈናቃዮቹን መልሰን ካሰፈርን በኋላ እንደገና ደግሞ ግንኙነቱን ማጠናከርና ዘላቂ የሆነ የሰላም ሁኔታ እንዲረጋገጥ ማድረግ ሌላው ተልእኮ ይሆናል ብለን እናስባለን። ይሄ ብቻ ሳይሆን የሁለቱም ክልል ህዝቦች ለዚህ ሀገር ሀገረ መንግስት ካስማና ማገር ናቸው። አንደኛው ከሌላኛው የሚነጠልበት፣ አንደኛው ከሌላኛው የሚያንስበት ሁኔታ የለም። የኦሮሞ ህዝብና የአማራ ህዝብ አንድ ናቸው። ተዋልደዋል፣ ተጋምደዋል።
ምናልባትም የትኛው ኦሮሞ ኦሮሞ ነው፣ የትኛው አማራ አማራ ነው የሚለውን በተገቢው መንገድ ለማወቅ በሚቸግር ሁኔታ ህዝቦች አንድ ሆነዋል። ይህን አንድ የሆነ ህዝብ አጠናክረን በቀጣይ ሀገረ መንግስቱን ማስቀጠል፣ እንደ ሀገር ያጋጠመንን የጸጥታ ችግር መቅረፍ ያስፈልጋል የሚል እምነት አለን። በዚህ ሁሉ ተቀናጅተን እንሰራለን የሚል አጠቃላይ ስምምነት ላይ ነው የደረስነው። እንግዲህ በአጠቃላይ ውይይታችን በአማራ ክልል የሚታዩ ችግሮች፣ በኦሮሚያ ክልል የሚታዩ ችግሮችን በጋራ ነው ያየናቸው። በአማራ ክልል በከሚሴ ብሔረሰብ ዞን ብቻ ሳይሆን በርካታ አካባቢ ኦሮሞዎች አሉ። ብዙ ሰው የት አካባቢ ኦሮሞዎች እንዳሉ እንኳን በግልጽ አያውቁም። ሰሜን ሸዋ ዞን አብዛኛው አካባቢ ኦሮሞዎች በሰላም የሚኖሩበት አካባቢ ነው። በተመሳሳይ መንገድ ምስራቅ ጎጃም፣ ምዕራብ ጎጃም ብንገባ በርካታ ኦሮሞዎች የሚኖሩበት አካባቢ ነው። ከሚሴ ብሔረሰብ ዞን ራሱን ችሎ ራሱን በራሱ የሚያስተዳድርበት የፖለቲካ ማዕቀፍ ውስጥ ያለ ህዝብ ነው። እንግዲህ ከለውጥ በኋላ በተደጋጋሚ ችግር የሚያጋጥመን በብሔረሰብ ዞኑና በሰሜን ሸዋ ዞን ባሉ ነዋሪዎች መካከል ነው። ዞሮ ዞሮ የችግሩ ምንጭ ምንድን ነው የሚለውን በተገቢው መንገድ ገምግመናል። ህዝብ ለህዝብ ጠላት አይደለም። Let alone በአንድ ክልል ውስጥ ያሉ የከሚሴ ብሔረሰብ ዞን ህዝብና የሰሜን ሸዋ ዞን ህዝብ ይቅርና የኦሮሞ ህዝብ ከአማራ ህዝብ፣ የአማራ ህዝብ ከኦሮሞ ህዝብ ጋር በጠላትነት የሚፈራረጁበት ምክንያት ነባራዊ ሁኔታም በፍጹም የለም። ችግሮች ግን አሉ። የችግሮቹ ምንጮች እነማን እንደሆኑ ይታወቃሉ። የህዝብ ቋሚ ጠላቶች አሉ። በተከታታይ በሚሰሩት ሴራ እነዚህ ሁለት ወንድማማች ህዝቦች በፍቅር በሰላም እንዳይኖሩ የሚያደርጉበት ምቹ ሁኔታ አለ። የመጀመሪያው ምቹ ሁኔታውን በተገቢው መንገድ ማጥፋት ላይ የህዝብ ለህዝብ ግንኙነት ተጠናክሮ የሚቀጥልበት ሁኔታ ላይ፣ በተመሳሳይ አመራሩ በአመራር የእርስ በርስ ግንኙነት ላይ የሚያጋጠሙ ችግሮችን ማስተካከል ላይ መስራት አለብን። የጀማመርናቸው ስራዎች አሉ። አሁን ባለው ነባራዊ ሁኔታ የኦሮሞ ብሔረሰብ ዞን የክልል አመራርም ተሳትፎበት እየተወያዩ ያሉበት ሁኔታ ነው ያለው። ሰሜን ሸዋም ተመሳሳይ ውይይቶች አሉ። አሁንም አሁንም በሁለቱም ወገኖች መካከል እየተነሳልን ያለው ጥያቄ የሰሜን ሸዋ የሀገር ሽማግሌዎች፣ የሃይማኖት አባቶች የኦሮሞ ህዝብ ጠላታችን አይደለም፣ ጠላቶቻችን ሌሎች ናቸው፣ ከህዝቡ ጋር እያጋጩን ያሉ ብለው ጥያቄ ያነሳሉ። በኦሮሞ ብሔረሰብ ዞንም በኩል ተመሳሳይ ጥያቄዎች ይነሳሉ። ስለሆነ ይህንን ታሪካዊ ግንኙነት ማስቀጠል፣ አጠናክሮ መቀጠል ያስፈልጋል። እንደ አማራ ብልጽግና ፓርቲ፣ እንደ ኦሮሚያ ብልጽግና ፓርቲም አንድና ተመሳሳይ ስነ ልቡና ይዘን ይህንን ችግር መቅረፍ አለብን ብለን እየተንቀሳቀስን ስለሆነ በእርግጠኝነት በአጭር ጊዜ ወደ ነበረበት የሚመለስበት ሁኔታ፣ ተፈናቃዮችም ተመልሰው ወደ ቀያቸው የሚሰፍሩበት ሁኔታ ይፈጠራል የሚል አጠቃላይ እምነት ነው ያለኝ።
እኛ ጋር የሚፈጠረው ችግር በአማራ አመራር ላይ የሚፈጥረው ጫና አለ። እዛ የሚፈጠረው ችግር ደግሞ እዚህ የሚፈጠረው ጫና አለ። ይሄንን በመመካከር፣ አብሮ ቁጭ ብሎ በመመካከርና በመወያየት ችግሮችን ቶሎ ቶሎ አርሞ ጠንካራ ጎኖቹን አጎልብቶ ኢትዮጵያን ማሻገር ነው። ኢትዮጵያችን አሁን ያለችበት ሁኔታ ፈታኝ ወቅት ላይ ነው ያለችው። ይህንን ፈታኝ ሁኔታ በጋራ ተረባርበን መሻገር እንችላለን የሚል ነው። ስለዚህ ከአሁን በኋላ ቋሚ ግንኙነቶች የሚኖሩበት፣ አጎራባች ዞኖች በጋራ የጀመሩት አለ። ጥሩ ጥሩ የጀመሩ አሉ። እንደ ሰሜን ሸዋ፣ ምስራቅ ሸዋ ከምስራቅ ጎጃም ጋር፣ ከሰሜን ሸዋ አማራ ጋር የጀመሩ ግንኙነት ስላለ ይሄ ወደ ወረዳም ወደ ቀበሌም ህዝቡም በራሱ ተደራጅቶ በጋራ ማለት ነው፣ የጸጥታው ስራም በጋራ፣ የልማቱም ስራ በጋራ፣ ሌሎች ደግሞ ወንድማዊ ግንኙነቱን ይበልጥ ያለንበትን ሁኔታ አውቆ የሚተባበርበት፣ በአንድነቱ የሚቆምበት ሁኔታን ለመፍጠር ነው ውይይት ያደረግነው።
ብልጽግና ፓርቲ ለአንድ ሀገር ግንባታ የሚሰራ ፓርቲ ከመሆኑ አኳያ በብልጽግና ፓርቲ ጥላ ስር ያለን የብልጽግና አመራሮችም ተናበን፣ ተግባብተን፣ ተቀራርበን የጋራ ችግሮቻችንን በጋራ የምንቀርፍበት የፖለቲካ መድረክ ፈጥረን መንቀሳቀስ አለብን የሚል ተግባቦት ፈጥረናል። በአጠቃላይ ጠላት የሚፈጽምብንን ጫና እንዴት አድርገን እንቀንስ፣ እንዴት በጋራ እንስራ፣ የተፈናቀሉ ዜጎቻችንን እንዴት አድርገን inventory፣ ተገቢውን inventory ወስደን ወደ ነበሩበት፣ በተለይ security clearance ላይ ተገቢውን ስራ ሰርተን እንደገና ተመልሰው ወደ ነበሩበት ሁኔታ የሚቋቋሙበትን ምቹ ሁኔታ እንዴት አድርገን እንፍጠር፣ በቀጣይስ ምን አይነት ግንኙነት ይኑረን በሚለው ላይ በደንብ ተግባብተን የጋራ መግባባት የፈጠርንበትና የቀጣይ የግንኙነት አግባብ በእቅድ ለመመለስ አቋም የወሰድንበት አጠቃላይ መድረክ ነው የነበረው።